ተጀመረ በእኛ ፋንታ። እንደ ብዙ ክፍል ሁለት ፕሮግራሞች የዛሬ እንግዲህ ብዬ አላስተዋውቅም። ምክንያቱም ሳምንት ውልደቱ ደብረ ታቦር እንደሆነ፣ እድገቱ ጎንደር እንደሆነ፣ ስራው ስነ ጽሁፍ ገጣሚ እንደሆነ በርከት ያሉ ጥያቄዎችን ተነስተው በደንብ ተዋውቀናል። ከገጣሚ ሰለሞን ሳህለ ጋር ክፍል ሁለት ቆይታችን እነሆ ሶላሁን ይጀምር።
በጣም ጥሩ።
ለትውስታ ያህል ግን ሳምንት ከተነሱ ነገሮች ትንሽ ቀንጨብ አድርገን እናሳያቸውና ተመልሰን እንገናኝ።
ግጥም ለማንበብ ረጅም መንገድ በእግር ይሄድ ነበር። ክፍያ የለው ምን የለው፣ የሆነ ሁለት ወረቀት ሶስት ወረቀት ይዛ ረጅም መንገድ ከቤት የሆነ ቦታ ድረስ። እስቲ ስለሱ የሆነ ነገር አውራኝ።
አወራለሁ። የአገሬ ልጅ ሳቂ፣ ዛሬ በጠዋቱ ከረዥም እንቅልፍሽ ድንገት የነቃሽው የወፎቹን ጩኸት የዶሮ አኩኩሉ ሰምተሽ ነው አውቃለሁ። የኔን ግን ልንገርሽ፣ ሌቱ ረጅም ነበር፣ ግድግዳው ወፍራም ነው፣ ንፋስ አያስገባም። እንኳን የወፎቹን የዶሮ አኩኩሉን እንኳን የወፎቹን ሴባስቶፖል ቢጮህ ጭራሽ አይሰማም። ግን ነቅቼ ነበር ሳቅሽን ሰምቼው፣ ለካንሳ ሳቅሽ የወፎች አይነት ነው።
ሁሌም ግጥም መካከል ላይ ሰለሞን ይጠፋል ይባላል። ከዛ በኋላ ምንድን ነው የምትሆነው? ማለት አላቅም። እኔ ስሜቱ ሁሌም ግራ ይገባኛል።
በስሜት በምን ላብላብ እያልክ ትለዋለህ። ይሄን ግጥም በጣም ጥሩ ነው፣ በጣም አሪፍ ነው፣ በጣም አሪፍ ነው። እኔ ግን እነሱ ግን በጣም ማለት ምንም እንደሌለ አያውቁም ነበር። አንዳንዴ ማለት በጣም እናሳዝናለን እኮ በእውነት። ግን የጓደኞቼን የመጀመሪያ ግጥም ልንገርህ። ማለት ስንፎጋገር ነው። አንደኛው ወዳጄ ሲፎግር ነው፣ ዮሐንስ ሲፎግር። እኔ አራተኛ ክፍል ሳለሁ ነው የመጀመሪያ ግጥሜን የጻፍኩት አስታውሰዋለሁ። እና ትምህርት ቤት ስለ ወፍ ግጠሙ ተብለን አለ። በጠፍጣፋ ድንጋይ ከተዘጋ በሩ እናት አትገኝም እንደ ወፍ ቢበሩ።
እሺ፣ ሁለት ሰዎች ናቸው የሚቀሩት ነው ሶል።
እሺ።
ሁለት ጠያቂዎች አሉ፣ አንድ ሴት አንድ ወንድ። በእነሱ እንጨርሳለን።
እሺ።
የመጀመሪያውን ብቻ ልንገር።
Okay።
ሴት ነች።
እሺ።
የእንደቅቲዮን ስነ ጽሁፍ ምሽት አዘጋጅ ነች።
Okay።
እስከዚህ ድረስ ከመጣሁልህ ማንነቷ መቼ
በቃ አውቄያታለሁ፣ በጣም አውቄያታለሁ።
ረጅም ጊዜ ነው ትውውቃችሁ?
ረዥም ጊዜ አይባልም፣ ግን ያለው ጊዜ የትውውቃችን የአብሮነታችን ጊዜ በጣም ረዥም ነው።
ሶስት ጥያቄዎች አሏት እሷ። እንዳማረበት ከሷ አንደበት እንስማውና ሶስተኛው ጥያቄ ያዝናናል ብዬ ተስፋ አደርጋለሁ።
እሺ።
እስኪ ሳባን እንያት። እስካሁን አልተናገርንም እኮ ስሟን።
ሰላም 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 ሰላም።
ሰላም ሰለሞን፣ እንዴት ነህ?
ሰላም ነው ሳባ፣ እንዴት ነሽ?
ዛሬ ጥያቄ ልጠይቅህ ነው የመጣሁት። እንግዲህ ለምጠይቅህ ጥያቄ አጥጋቢ መልስ ትመልስልኛለህ ብዬ ተስፋ አደርጋለሁ። ከግጥም ውጪ ብዙ ስራዎች እንደምትሰራ አውቃለሁ። እምቅ ኃይል እንዳለህ አውቃለሁ። በደንብ መስራት እንደምትችል አውቃለሁ። በረጅም ልቦለድ መቼ እንጠብቅህ? ረጅም ልቦለድህን ሰለሞን ሳህለ የጻፈውን ረጅም ልቦለድ መቼ እንጠብቅ? መቼ ላይ እናገኘዋለን?
እሺ።
የመጀመሪያው ጥያቄ ይሄ ነው። ሁለተኛው ጥያቄ ደግሞ
ልመለስ ነው።
ወደ ግጥምህ ልምጣና ግጥሞችን በጣም እምቅ ናቸው፣ ትንቢታዊ ናቸው፣ ውበት አላቸው። ምንድነው መሰለህ ልጠይቅ የምፈልገው እዚህ ጋር ግጥሞችህን ምን ሲሰማ ነው የምጽፈው? ወይ የተለየ ጊዜና ሰዓት አለ ወይ ግጥምህን ለመጻፍ? ግጥም ስትጽፍ የምትመርጠው ሁኔታ አለ ወይ? በምን ሰዓት ነው የምጽፈው? እንዴት ነው ግጥምህን የምጽፈው? ማለት ጊዜውን፣ ቅጽበቱ ምን ሲሆን ነው ግጥም የሚመጣልህ? ፍሰቱን ጠብቆ እንድትጽፍ የምትችልበት ቅጽበት የትኛው ነው? የመጨረሻው ጥያቄ ደግሞ ቀለል ያለ ነው፣ እንኳን አይከብድም፣ የእስካሁኑም አይከብድም፣ ይከብዳል። አክስቴት አበባ፣ ስለ አክስቴት አበባ ነው። አክስቴት አበባ በገጸ ባህሪም ብዙ ጊዜ ጠቅሳታለህና ቅድስት ሴት ናት። እስኪ አንድ የእሷን ገጸ ባህሪ በአንተ ድምፅ በአንተ ሁኔታ እታባ የምትላቸውን አንድ ሁለት እንደዛ character ኦችን እንደው ወክለህ ብትልልን።
እሺ እሺ እሺ።
እሺ ተቀብያለሁ።
ያክብርልን ሳባ። ሳምንት ምናልባት ይሄን ፕሮግራም ያላየው ሰው ይኖራል፣ ክፍል አንድን ያላየውና የሳባ ጥያቄ ሳምንት ተነስቶ ነበር፣ ተነካክቶ ነበር። አሁንም የመጀመሪያ ጥያቄዋን እንግዲህ ይከነክናቸዋል፣ በቅርብ አይተሃል።
Okay
መቼ ነው ሰለሞን ሳህለ ከግጥም ትይዩ በረጅም ልብ ወለድ ልናገኘው የምንችለው? ነው የመጀመሪያ ጥያቄዋ።
አዎ ሀናም ጠይቃኝ ነበር።
ይህንኑ ጥያቄ ሀና ጠይቃ ነበረ ሳምንት።
ሳብዬ በጣም አሪፍ አሪፍ ጥያቄዎች ነው የጠየቅሽው፣ አመሰግናለሁ። በጣም ምርጥ ሰው ናት። አሪፍ ጸሐፊ ናት እሷ። በነገራችን ላይ በጣም በፍጥነት ጽሁፉና ሀሳቦቿ በጣም እያደጉ እየተቀየሩ የመጣች ልጅ ናት። አሁን next time ላይ አሪፍ ከሚባሉት ጸሐፊያን ውስጥ ትገባለች። በርቺ ሳባ። እና ግጥም የምጽፍበት ወቅት ወቅት የለውም። ወቅት የለውም ማለት የነገሮች ልክነት ነው። አሁን አንዳንድ ጊዜ አሁን ያማል ላይ Halley Comet የሚል ግጥም አለ። Halley Comet የሚለው ግጥም ሀሳቡ መጣልኝ። Halley Comet ማለት በ70 ዓመት አንዴ ለምድር የምትታይ comet ናት። እና አንተ 2 ዓመት ላይ ያች comet ብትመጣና አንተ 50 ዓመት ላይ ወይ 60 ዓመት ላይ ብትሞት ዳግማ አታያትም። ስለ Halley Comet ም ሲወራ እንጂ ምስክር ልትሆን አትችልም። 70 ዓመት ላይ ብትመጣ already ህይወትህ ወደ መጨረሻው ነው ያለው። ከ Halley Comet ጋር የጣፈጠ ትስስር ሊኖር አይችልም። መሀል ላይ የህይወት አካል ቢሆን በጣም አሪፍ።
30 ቢሆን
እሱ ነገር ወደ ህይወት እንዴት ነው የሚመጣው? የሃሊ ኮሜት ጉዳይ ወደኛ ህይወት እንዴት ነው የሚመጣው? ወደ ግጥም እንዴት ነው የሚመጣው የሚለውን ሀሳብ ይዤ 3 ዓመት ወይም 4 ዓመት ወስዶብኛል እሱን ግጥም ለመጻፍ። አንድ page ከግማሽ ነው። አንድ page ከግማሽ ነው ያማላ ያለ ሀሳቡን ያገኘሁበትን ቦታ ሁሉ አስታውሳለሁ። ከ6 ኪሎ ወደ 4 ኪሎ በእግሬ እየሄድኩኝ ወይ ግጥም ላቀርብ ይሆናል የሆነ ቦታ አንበሳ ግቢ ጋር ያለው እንትን አለ ገንዘብ ሚኒስቴር፣ ሀሳቡን ያገኘሁት እዛ ነው። በቃ የሆነ ቦታ ቁጭ ብዬ ይሄን ነገር እጽፈዋለሁ አልኩ። ተቀመጥኩ፣ አልጻፍኩትም። ወርም ሆኖ አልጻፍኩትም። 2 ወርም ሆኖ አመትም ሆነው ሀሳቡ አለ አልወረደም አልወረደም። 3 አመት ወይ አራተኛ አመቱ ላይ ግን ስጽፈው አንድ ስርዝ ድልዝ አልነበረውም። አለቀ። አራት አመት ሁሉ ከዛ በላይ የሚወስድብህ ግጥም ሀሳብ አለ።
ስታብላለው ነበር ማለት ነው። ውስጥ እየተዘዋወረ
በቃ የሆነ ራሱን ችሎ እስኪመጣ የልደቷ ቀን ነው የሚለው አሁን ባለፈው ክሊፕ ተሰርቶ ተለቋል። የልደቷ ቀን ነው፣ 7 ነው 8 page ነው። የልደቷ ቀን ነው የሚለው ሀሳቡን እያሰብኩት እንደጀመርኩት ነው ያለቀው።
ወዲያው
ማለት ያ እንግዲህ የሰዓታት ወይ ምናምን እንትን ነው። ስለዚህ ጉዳዩ አእምሮ ውስጥ የመወለድና የመገኘቱ ጉዳይ ነው። ስለዚህ በግጥም ጊዜ አንዳንድ ጊዜ እርግዝናው እንደ ዝሆን 2 ዓመት ተኩል ሊሆን ይችላል። ዝሆን 2 ዓመት ከምናምን ነው። አንዳንድ ጊዜ እንደ ድመት በ3 ወርና በ4 ወር ሊሆን ይችላል። አንዳንድ ጊዜ እንደ ሰው 9 ወር ሊሆን ይችላል። አንዳንድ ጊዜ ራሷን እንደምታጠፈው ያቺ ወፍ 500 ዓመትም ሊሆን ይችላል። የማቱሳላ ዘመን ገጣሚ ቢሆን ለአንድ ግጥም 500 ዓመት ሊወስድብኝ ይችላል። ግን ዘመኑ እንዴት እንቆጥረዋለን? እንደ ሀሳቡ ደረጃ ነው። So መጀመሪያ ያን ስሜት ማግኘት አለብኝ። ወደ ጥያቄ ስመጣ የመነካቱን ስሜት ማግኘት አለብኝ። ግጥሙ ልክ አንዱን አበባ ንቧ ወይም ቢራቢሮዋ መጥታ የወንድውን ዘር ከሴቷ ጋራ በዱቄቱም በምንም እንደምትቀላቅለው ሁሉ፣ ወይም ንፋስ እንደምትቀላቅለው ሁሉ፣ ወይም እፉዬ ገላ ወንዱ ዘር ተነስቶ ሌላ ቦታ ሄዶ እንደሚበቅለው ሁሉ የሆነ የሚገፋ ነገር ያስፈልገዋል። ያ ነገር ወይ ቢራቢሮዋ ወይ ንቧ ወይ ንፋስ መጥቶ ጉዳዩን ሲነካው፣ አእምሮ ውስጥ ያለውን ጉዳይ ሲነካው እንዴት ነው ያወላለድ ፍጥነቱ? ቦታና ጊዜ አይወስነውም። ገበያ መሀልም ሊሆን ይችላል፣ ሌሊት ተኝቼም ሊሆን ይችላል። ተነስቼ ስጽፈው ግን የ5 ዓመት ምጥ ሊሆን ይችላል ወይ የዛች ሌሊት ምጥ ሊሆን ይችላል። ቦታና ጊዜ አይወስነውም። ዋናው ግን ይገናኙ ነው። መልእክቱ ይነገር ይላል
ሀሳቡ በቃ የሀሳቡ ማሳረጊያ ቅጽበት ነው የሚፈልገው አንተ።
ይምጣ። አዎ አንድ እሱ ነው።
በጣም ጥሩ። ያኛው ሳምንት ነካክታ በሀና ነካክተው የነበረው ጥያቄ የመጀመሪያው ጥያቄ መቼ ነው በረጅም ልብ ወለድ የምናገኘው?
አዎ ረዥም ልቦለድ ጊዜም ይፈልጋል። ለሰውየው ብዙ ነገር መሆን አለበት። ብዙ ነገሮችን ማየት አለ። እድሜም የሚፈልግ ነው። በማለት ልጁንም ጉዳዩን ካገኘኸው ብዩን ካገኘኸው ብይ ጨዋታ ተጫውተህ ታውቃለህ? ድሮ እንደዚህ ብለህ ትጥልና ገደሏ ጋር የቀረበ መጀመሪያ ይገባል።
እድሌ አዎ፣ አራት ከንፋስ ምናምን እየለካ የሳበ ይሄዳል።
አዎ ከዛ በኋላ ገደል ከገባ በኋላ ያው ንጉስና እያሳደድክ መጫወት ትችላለህ።
መምታት ነው።
እና አንዳንድ ሰው ሲጥል ገደል ውስጥ የሚያስገባል።
አዎ እሱ በቃ ትክክለኛ ቦታው ላይ ነው
ማለት በቃ ትክክል። አሁን so እንደ እንትኑ ያስፈልጋል፣ ስንዝር ያስፈልገዋል፣ የህይወት ስንዝር ምናምን ያስፈልገዋል። ከአሁን በፊት አንድ ሁለት ጽፌ ያለው ህትመት ላይ ያልበቁም አሉ፣ ተጽፈው አሉ። ግን አድገህ ስታነባቸው ወደ ገደሉ አልተጠጉም።
መከለስ የሚኖርባቸው።
ሰው ገደሉ ከገቡ በኋላ አላማው ከተሳካ በኋላ ነው ወደዛኛው ወደ መሯሯጡ የምትሄደው፣ ፎቅም የምትሰራው ከንፋስም ብትል የምታሳድደው ምናምን መጀመሪያ ገደሉ ውስጥ ይገባሉ።
አራት ከንፋስ ልክ
እና አሉ ሁለት ረዣዥም ልቦለዶች የሰራኋቸው አሉ በልጅነት እድሜ ወይም ገደሉ ውስጥ ሳልገባ የጻፍኳቸው አሉ። ሰው ወደ ገደሉ መጠጋት አለባቸው እንጂ ሆኖ ሆኖማ ረዥም ልቦለድ እንዴት ነው ትልቁ እንዴት ነው?
መጣ የማልጽፈው። ሳምንት በተለያየ አጋጣሚ ስትነካካቸው እኔ የሳኩኝ ነበር ስለ አክስቴ አበባ ነው። ሶስተኛ ጥያቄዋ ስለ አክስቴ አበባ ነው እና ሳምንት አንድ ሁለት ጊዜ አክስቴ አበባ ምናምን ስትል እኔ የሳባን ጥያቄ እያሰብኩ እየሳኩኝ ነበርና መጀመሪያ አስተዋውቀን አክስቴ አበባ ማን ናቸው? እሷ ካሜራ ውጭ ነግራኛለች።
አክስቴ ታባ ማለት ክንፍ የሌላት መልአክ ማለት ነው። አክስቴ ታባ ማለት በጣም በጣም የደግነት ጥግ፣ እኔ ብቻ አይደለም እላት፣ እህቶቿ፣ ያሳደገቻቸው ልጆች፣ ጎረቤት፣ ዘመድ አዝማድ፣ የኔ ጓደኞች ምናምን የደግነት ጥግ ናት። ዮሐንስ ጆኒ ጨበሬው ምን ይላታል?
ሀብተ ማርያም
መረሳት ሳንችለኝ ንግስናውን ይርሳ ንግስናውን ያዝ ይላታል። ችግሮችን ምናምን ምናምን ትርስት አድርጋ ስታ ለእግዚአብሔርና ለሰው የምትኖር እህቶቿ በጣም መልካም መልካም እህቶች አሏት። ፈለቀች ፈጠነ፣ ሻሸ ፈጠነ፣ ነፍሳቸውን ይማር። የአያቴ እህት ናት፣ የኔ አክስቴ ናት፣ ያሳደገችኝ ናት። በተረትና በማያልቁ ምሳሌዎቿ ያሳደገችኝ ናት። ዋንጫ እየሞላች በእርጎ ያሳደገችኝ ልጅ ናት። ያሳደገችኝ ልጇ ነኝ። ካሳደገቻቸው 10 ምናምን የአክስት ልጅ ያጎት ልጅ ምናምን አንዱ ሰለሞን ሳህለ ነው። እና እሷ ጥግ ነበርኩ፣ ውሎ አዳሪ እሷ ጥግ ነበረ። ወደዛ ስትሄድ የምታወራው መስማት ነው። የአክስቴ ታባ ጆሮ የማይሰለቹ ተረቶች አሳድገውኛል። መልካምነቱ አኑሮኛል። እኔ አሁን ከክፍለ ሀገር ወደ ደብረ ታቦር ሲሄድ ብቻዬን ከሄድኩኝ አሁን ብዙ ሰው ይዘህበት ስትሄድ አሁን ማለት ዘመኑ ከፍቷል፣ ቅር ይለዋል። ሰው ይዘህበት ስትሄድ ማለት ማረፊያው አለ፣ ምግቡ አለ፣ ቤት ጓዳ ሊታይብህ ነው፣ ውጩማ ቀለም ተቀብቷል የሆነ ሰማያዊ ምናምን ነገርና ሰው ለእንግድነት ትሄዳለህ እንጂ ውሎ ማደር አሁን ከባድ እየሆነ ነው። እግዚአብሔር እንደው ኤፍሬም ምን ይላል?
ደጉን ዘመን ይመልስልን።
ኑ ቡና እንጠጣ የምትል ኢትዮጵያ ትናፍቀኛለች ይላል። እውነቱን ነው። ኑ ቡና እንጠጣ የሚባባልበት ጊዜ እንትን እያለ ነውና ያ ነገር ታባ ጋር የለም። ብቻዬን ከሄድኩ ነው ታባ የምታኮርፈው። ክፍለ ሀገር ሲሄድ የግድ አንድ ሰው ይዤ መሄድ አለብኝ ወይ ሁለት ሰው ወይ ምናምን። ታባ ምንድነው ይህ ሀገሩን የሚይ ሁሉም ቤተሰብ ነው ምንም በቃ እውነቴን ነው የምነግርህ ናሆም፣ የሚቀጥለው ጊዜ ቀረጻ ደብረ ታቦር ካለህ ክሩን ይዘህ አክስቴ ታባ ቤት ሂድ። የሰለሞን ወንድም ነኝ ጓደኛ ነኝ በላት። በግ አርደህ ዞር ብላ አታይህም። በቃ በጉን አርደህ እንዳልቻችሁ በቃ ማለት የሰው ሀብታመታ ጆኒ ሂዷል። እኔ ምን ማድረግ ጀመርኩ መሰለህ? ማለት እንደዛ አይነት አንተም ትኖራለች እንደዛ አይነት አክስት ልብ ብላ አላየሁም እንጂ እያንዳንዱ ኢትዮጵያዊ እንደ አክስቴ ታባ አይነት አክስት አሉ። ለሀገር የሚያስብ፣ ለቤተሰቡ የሚያስብ፣ ለጎረቤት የሚያስብ። እንዴ ታባ ወተት ታልቦ ታባ እኔ አንድ ጊዜ አዲስ አበባ አይብ ይሸጣል ሲባል ጉድ አለች፣ ጉድ አለች። አይብ ይሸጣል ጉድ እንትን ለምለም ጨፌ ግጠው ነው ከብቶቹ ያሉት፣ ምንጭ ጠጥተው ነው። እንደው አይብ ይሸጣል ለጥጃ ነው እንጂ የሚሰጡት ትላለች። ጥጃ መልግጋ አይብ የምታጠጣላት ሰው ቤተሰብ እዛ ጎረቤት አረገዘ ከተባለ ነፍሰ ጡር ነው ምናምን ከተባለ የአክስቴ ታባ አንድ ገረዌና ወተት አለው ምን ጊዜም በቃ ማለት ሳር ግጦ ነው የሚያድሩት። ወተት እንኳን መሸጥ ጉድ የሚያስብላት ናት። So እኔም ላይ በደንብ ሰርታኛለች። እንደው አክስቴ ታባ የሚል ረዥም ረዥም ልቦለድ አለ አክስቴ ታባ የሚል በሬዲዮ መልክ አድርጌው አንድ 28 ክፍል 94 ላይ ቀርቧል። አክስቴ ታባን ሁሉ ነው የሚወዳት። So story ውን ከሰማ በኋላ ጓደኞች አክስቴ ታባን ማየት ፈለጉ። መጀመሪያ ሄደው ሰራዊት ይባላል። ሰራዊት መጀመሪያው officer ነው። ነገርኩት። ይኸውልህ ሴራ አክስቴ ታባ ማለት አሁን ነግረሃት ትረሳዋለች። አሁን ምናምን እና ምንም ተግባቡ። እሺ አሁን ታባ ማለት ይሄው እዚህ ጋር ውሃ ቀርተህልኛል። ይሄ ውሃ ይሞቃል፣ ሌላ ውሃ አምጥቼልኝ ብትላት ሄዳ መልሳ ሄዱ ልታመጣው ትችላለች። ሌላ ነገር እያሰበች ነው። ከደግነቷ ብዛት ማለት ነው። ወይ እርጎ ይዛልት ጾም እኮ ነው ብትላት ይዘው ትመጣለች። So ሰራዊትም ደስ አለው። ሰራዊትም ጻፋት። ሲጽፋት ሰራዊት ግን የሰለሞን አክስት ብቻ አይደለችም። ለካ አሉ ግንደበረት የሰራዊት አንዲት አክስት አለች እንደዚህ አይነት። ከዛ ቀጥሎ ጆኒ ጸሐፊውን ሄደ። ጆኒ ሲሄድ ገና እንደገባ ጸጉሩ እንደዚህ፣ አንተ ጸጉር ምንድን ነው? ጸጉር ምንድን ነው? ቅቤ አምጥ። ጆኒ ደግሞ በቃ እናቶች አክስቶች በጣም የሚወድ ነው እና እሺ እሺ ገና ከበረንዳው እንኳን አላለፍ ነው ጸጉሩ ቅቤ አምጣ። እሺ ጆኒ። አሁን ጆኒ ደግሞ አዲስ አበባ ተወልዶ ያደገ የካዛንቺስ ልጅ ነው። የካዛንቺስ የገብርኤል አካባቢ እናቶች እንዴት እንደኖሩ ያውቀዋል። እንትን የቋንቋቸው እንዴት አደርክ እንዴት ዋልክ የሚባባሉበት ቋንቋ ይለያይ እንጂ ቀበልኛ ሀገርኛ ይሁን እንጂ ነፍሳቸው የእናቶቻችን የአክስቶቻችን ነፍስ አንድ ነው። ደስ የሚል ነው።
አንድ ነው።
እኔ እሄዳለሁ፣ በጣም ብዙ ቦታ እሄዳለሁ ምናምን አሉ የአክስቴ አይነት ሰዎች አሉ። አላየናቸውም ነው። ሰው ጆኒ ሲጽፋት አክስቴ ሌላ ጉዳይ አድርጎ ነው የጻፋት። እና እነዛ አክስቶቻችን ነው ኢትዮጵያን ከጎረቤት ጋር ሁሉ ቡና የሚያጣጡ ጉድ ጉድ የሚሉት።
ከዛ አክስቴ ታባ ብቻ በተለያዩ ጽሁፎች ውስጥ
በተለያዩ ጽሁፎች አለች፣ ግጥም ላይ አለች፣ ልቦለድ ላይ፣ ድራማ ላይ አለች።
አንድ ሁለቱን በራስ ድምጽ በልም ብላለች።
ለምሳሌ ታባ እየጸለየች ከሆነ፣ ለምሳሌ እየጸለየች ከሆነ ታባ ካሳደገቻቸው ልጆች እንግዲህ ረባሹ እኔ ነበርኩኝ። ረባሹ እኔ ነኝ። ወይ ኳስ ስንጫወት ምናምን ከአንዱ ጋር ተጣልቼ ወይ ብዙ ጊዜ ፈነከት ነበር። ይመጣሉ ይዘውኝ እንደዚህ ተይዤ ተፈነከተው ልጅ ታባ በር ላይ እየጸለየች ነው። ያንተ ያለ የመድኃኒዓለም ያለ ልጅቱ ማርያም ያለ ያንተ ያለ ያንተ ያለ ስትል ሰለሞን ከሰው ጋር ተይዞ መጣ። ደግሞ ምን አረክ? ያንተ ያለ የመድኃኒዓለም ያለ ሁሉ ተይዘው አረጋሽ ሰለሞን ልጅ ፈንክቶ ነው ምናምን። እሺ አቡሽ አባት ምናምን ትገባለች፣ ጓዳ ትገባለች። ወተቱን ምኑን ለሕፃኑ ምናምን ትሰጣለች። ብር ደግሞ ለዛ ለሰውየው በዚህ አሳክሙት፣ የኔን ጉድ ግን የማደርገውን አውቃለሁ። ይሄዳሉ እነሱ። እሷ እየጸለየች ያንተ ያለ ያንተ ያለ እራት ትበላለህ ወይንስ ልጸልይ? አይ ጸልይ። አንተ እያለ ምን ጸሎት አለ? የሰፈሩን ልጅ ሁሉ ፈንክተህ ፈንክተህ ጨርሰህ ለአንተ ስለ እኔ ሆስፒታል ልክፈት ወይ? ከዛ ከደቂቃ በኋላ ረስተዋለች። ወይ እንደዚህ አለ ግቢያችን በጣም ሰፊ ነው። ኮክ ምን ገብሱ ጉድጓዱ በጣም እንትን ነው፣ ኮክ አለ ምናምን። ያው ልጅ ስለሆንክ ትሄድና ኮኩን አውርደህ አጥበህ እዛ ጉድጓዱ አጥቤ አጥቤ በኪሴ አድርጌ ማታ ቁጭ ብዬ አሉ የእሷ ልጆች አሉ የአክስቴ ልጆች ታላላቅ እነ ዮሐንስ ድነሳ እነ ፋሲል ድነሳ አሉ። እንዲህ ካዩ በጣም ከዛ ኮኩን እንደዚህ አድርጌ ኮክ እየበላሁ ነው። እራት መጥቷል። እራት አልበላም ኮክ አለ። ኮኩ እየበላሁ ታባ ትመጣለች። ሰው እስኪ እንደው እራቱን ትቶ ኮክ ይበላል ብላ ኮኩን ብድግ አድርጋ እሷ እና ትተዋል። ይሄ ነገር በጣም የሚያስቅ አንድ ገጠመኝ ልንገር። እንትን ነው ወፈር ያለች ናትና አንድ ትልቁ ቤት አለ፣ ደግሞ ትንንሾቹ ቤቶች አሉ። እና ታባ ጋር ስልክ 3 ጊዜ ካልጠራ አይነሳም። ቤት 3 ጊዜ ካልጠራ እኛ ጋር የሚቆጥር ነው ይመስላት። እኔ ድል ልክ እንደጠራ ነው ማለት ነው። እሷ ግን ማድ ቤት ሙና ጭር ሲል አንድ ትላለች፣ ሶስት ካልሆነ ታነሳ ሶስት ሆኖ ታነሳለች። እና ሰው ልጆቿም ሁሉ ውጭ ሄዱ ምናምን፣ እኔም እዚህ መጣሁ። በቃ ስልክ የሚደውል የለም። የእንትኑን ነው የምትከፍለው፣ የመስመሩን ብቻ ነው።
መስመሩን አዎ 9 ብር እንደዚህ ነበር።
8 ብር ነገር በ10 ብር።
አዎ
እኔ እዚህ ግቢ ከዛ እረፍት ሲሄድ ክፍት ነው ስልኩ። በቃ መደወል ጓደኞቼ ጋር አዲስ አበባ፣ ድሬዳዋ፣ ምን መቀሌ የማትደውልበት የለም። በወሩ 8 ብር 10 ብር የምትከፍለው ሴትዮ 300 ብር ነው 400 ብር አበደች። እኔ ገና እየመጣሁ ነው። 17 ልጅ አሳድጋለሁ። ፈጠነ ይሙት እንዳንተ አይነት ከራሱ የተጣላ የለም። ረጅም ዱላ ታባ ምንድን ነው ምናምን አደረኩ። ታባ 10 ብር የምከፍለው ሴትዮ 400 ፓውንድ ከፍዬ ነገር እየስትለች ከዛ አትመታህም እኮ በዱላው እንዲህ ስትል ጠባብቅ በቤቱና በትንንሾቹ ቤት በኩል በጠባብቅ ውስጥ እገባለሁ። እንደው አለቀህም ዛሬ በረዥም እንጨት እንደው አለቀህም አንተ እንጨቱን ትይዝና ታባ ዛሬ ሰው አልደወለልኝም እረስተዋለች። በቃ ዛሬ ደውሎልሃል ሰው ብለህ ነው እኔ እንጃ ትገባለች። በቃ ያ ንዴቱ ምናምን አልቋል። በቃ በአንዲት ቃል so እንደዚህ አይነት አክስቶች አሉ እንግዲህ ቂም የማይዙ ምናምን እና የኢትዮጵያ አንዷ ገጽ ትመስለኛለች ታባ። ሁል ጊዜ ሰዓት ማለት ረዥም ሹራቧን አድርጋ ጸጉሯን ባጭሩ ተከርክማ ገበያ ስትሄድ ገበያተኛውን ሰላም ስትል ምናምን ስትዘገይ ምናምን ደስ ይላል። ያኑርልኝ ታባ። ሳባ አመሰግናለሁ።
በጣም ሳባ የሚገርም ጥያቄ የጠየቀች ሰፋ ያለ ማብራሪያ ከሚገራርሙ ገጠመኞችና ትውስታዎች ጋር እናመሰግናለን። ሳባ ፕሮግራም እያየች ከሆነ
የአዲስ ዓመት መግቢያ የንጋት ዋዜማ ነሐሴ ነው ወሩ። በረዶ ያዘለ ዝናብ እየጣለ ወጨፎ ያቀፈው ይበርዳል አየሩ። መስቀልያው መንገድ ከትልቁ ዛፍ ስር ጉልት ቸርቻሪዎች ቆፈን ተመትተዋል። በቆሎ ቢጠብሱ ድንች የቀቀሉ በዝናብ ረግፈዋል። አስጠለን ካሉት ከግዙፉ ዋርካ የዝናቡ ግዛት በጥፍ እየሰፋ የማንደጃ እሳት ያለ ርኅራኄ ደጋግሞ እያጠፋ እፍ ሲሉት ጭቃ እፍ ሲሉት አመድ ደግሞ ቅዝቃዜ ደግሞ ኃያል በረድ። ከዚህ በላይ ግና እኒህን የዋሃን ሐዘን ያስገባቸው ያቺን ዝምተኛ ያቺን ምስኪን እናት ከተጠለሉበት ዋርካ ማጣታቸው። ማቅ የተነከረ ቀሚሷን ሰብስባ ነጠላ ዘቅዝቃ ብቻዋን ተክዛ ለዘር ከያዘችው ፍሬ ሳታበዛ ሊገዛት ለመጣው ለሁሉ እኩል ታዛ ጠዋት 3 ሰዓት ላይ ለሀገር እየታየች ማታ 3 ሰዓት ላይ ቤቷ የምትከተት ያቺ ብቸኛ ሴት ዝም ብላ የምትኖር ስሟ የማይታወቅ የቀን ሰራተኛ ለፍቶ አዳሪ ታካች ወደ እሷ ስትመጣ እታለም ነው የሚላት ሾላውን ሊገዛ ገንዘብ እያወጣ። እታለም እታለም እህትና ዓለም እህትና ዓለም ዓለምና እህት ዓለምና እህት እታለም ነው የሚላት ዝምተኛዋን ሴት።
የመጨረሻዎቹ ጥያቄዎች ሁሉ የመጨረሻ ሶስት ጥያቄ ከአንድ እዚሁ art ውስጥ ካለ ከያኒ ሊሰነዘር ነው። የመጨረሻ ጥያቄ ነው።
Nice.
ጥያቄ ነው። ከዛ ሁለቱ አሁን ያለውና ሳባ ደግሞ ስለ አንተ ያወራሉ።
Okay.
ግን መጀመሪያ ማን ነው የሚለውን በዳይሬክተራችን መልካም ፈቃድ እዚህ ላይ እንየው። ጥያቄዎች ውስጥ ምንድን ናቸው?
ኤስሮሜ ኤስሮሜ።
ወደ ሰዓሊያን ተመለስን።
አሪፍ፣ በጣም አሪፍ ስብስብ ነው የተመረጠው።
ማህበራዊ በለው በየአይነት።
በየአይነት ነው።
ሰለሞን ልጅ በጣም ይወዳል። የማንም ሰው ልጅ ይሁን ንጹህ ስለሆነ ቆሻሻ ስለሆነ አይደለም። በቃ ልጅ ህፃናት በጣም ይወዳል። ያንን ነገሩን ደግሞ ሁሌ ስለማየው መቼ ነው ደግሞ ያንተ ልጅ ደግሞ የምትለው መቼ ነው የምታገባው? የመጀመሪያ ጥያቄ ነው። መቼ ነው ያሰብከው? ሁለተኛው ጥያቄ ደግሞ ሲዲን በጉጉት እየጠበቅን ነው። የሲዲስ ነገር ምንድን ነው እያሰብክ ያለው? እሱንስ መቼ ይወጣል የሚለው ነው መጠየቅ እንፈልግ። ሁሌ የምንጓጓበት ነው። CD cover ኡንም እሰራልሃለሁ ትሰራዋለህ እየተባባልን ስለነበረ ትጓጓለህ። የሆነ ጓደኛ የሆነ ነገር ላይ ሲቆም ማየት ደስ ይላል እና ያንን ቀን መቼ ነው? ሶስተኛው ጥያቄ ደግሞ ከጽሁፎች ውስጥ አጨብጫቢ ሁላ የሚለው ጽሁፉ ይሄ የዛን ጊዜ የነበረውን ወቅት ብቻ ሳይሆን የሚገልጸው አሁንም አጨብጫቢ ሁላ በቃ እና ያ ደስ ይለኛል። አጨብጫቢ ሁላ የሚለው ማለት ነው። ይሄ የሚቆም ግጥም ሳይሆን ነገ መጥፎ ነገር ስታይ የሚቀጥል ግጥም ነው። ቀጣይነት ያለው ጽሁፍ ስለሆነ በጣም እወድለታለሁ አጨብጫቢ ሁላ የሚለው ማለት ነው። እሱም ቢልልን ደስ ይለኛል።
እሺ።
በይበልጥ በዚህ ስሜት አድማጩን ቢመለከተው በጣም ደስ ይለኛል።
እናመሰግናለን ኤስሮሜ።
Okay፣ አሪፍ። ኤስሮም በጣም ታታሪ ልጅ ነው፣ ጎበዝ ልጅ። እኔ በእንትን የታባ ምርቃት ነው እና ሰው ይወጣልኛል። በጣም አሪፍ አሪፍ ጓደኞች አሉኝ። በጣም በየተለያየ ዘርፉ ኤስሮም አሁን በጣም ጥሩ ጎበዝ ሰዓሊ ነው፣ መልካምም ሰው ነው። እንደነገረ ነው። አሁን አዲሱን ሲዲኤን cover ኡን እሱ ነው የሚሰራው። የሀብታም ነኝ ለ cover አይደለም ለዛኛው አይደለም የልብ ማተም ያማልም ሲሰራ እንደዚህ በጥሩ ሰዎች ስትከበብ ቆንጆ ይሆናል።
የሆነ የሆነ ነገር አዎ።
አዎ
እና ከነካካ ከቀር ፖስተሩ መቼ ነው የሚወጣው ላለው ጥያቄ እንደው እንበልና የስሮም ሳምንት ክፍል አንድ አላየውም እንበል እና መቼ ነው የሚወጣው?
okay
በጣም ጓጉተናል CD cover ኡን ለመስራት እያለ ነው።
Okay። CD cover ኡንማ እሱ እንትኖችን እየሰማቸው ነው፣ ግጥሞቹን እየሰማቸው ነው።
አሃ
ብቻ ቁጭ ብዬም ፎቶ ያነሳኛል። እንደው በጣም ብዙ ፎቶዎች እኔ የሌሉኝ ፎቶዎች አሉት። ለምንድን ነው እኔ ፎቶ ደግሞ አልወድም ስነሳ፣ ለምንድን ነው ስለው ለሲዲው ነው እንዴት አድርጌ እንደምሰራው ሙያውን በደንብ የሚወድ ልጅ ስለሆነ ለአንድ CD cover ለመስራት ነው እንግዲህ ሁሉ የፎቶ ውርጅብኝ።
ጋጋታ
አንተ ፎቶውን አንስተህ እንትኑን ጨርሰዋ፣ CD cover ኡን ጨርሰው፣ እኔማ 80% ጨርሻለሁ።
ከቀረው 20% ውስጥ አንዱ
አንዱ ያንተ ነው እና ጨርስልኝ እባክህን ጨርስልኝ። እሱም ብቻ ሳይሆን የምትጨርስልኝ ሲዲው ጋር የሚያያዝ የሴባስቶፖል ጋፋት፣ ደብረ ታቦር ጋፋት ነው ሴባስቶፖል የተሰራ እና እዛ ቦታ የሆነ ለቅርጻ ቅርጽ እንዲሆን ለሲዲው ምናምን እሱንም ይዘን መተናል። እሱንም አብረህ ጨርስና ሲዲውን እናሳትማለን።
ያኔ ከዛ ጠይቀኝ
አዎ thank you ኤስሮሜ አለበት ለማለት ነው ከ20%ቱ። ከዛ ልጅ ትወዳለህ ይለኛል። እውነት ነው ልጅ እወዳለሁ። እንዴ የታባ ልጅ እኮ ነኝ። እንዴት ነው ልጅ የማልወደው? በጣም እንዴ እሷ ጋር ገበያ ሲሄድ እኮ የ30 ደቂቃው ጉዞ 2 ሰዓት ሆኖብኛል ቃልኩ ሰው ሰላም እያለች ህፃኑ አቅፋ እየሳመች በቃ ማለት በዛ ነው ያደግኩት፣ በዛ ነው የኖርኩት። በቤተሰቦች ቤተሰብ ይወዳሉ፣ ልጆች ይወዳሉ። So አዎ እነሱንም ጓደኞቼን አማራቸዋለሁ። የኮንዶሚኒየም ደረጃውን ለማውረድ አንደኛው ላይ 3 ልጆች አሉ። ገብቼ ሄጄ ሰላም ብዬ ስሜ ከዛ በኋላ ደግሞ አርብ አርብ ቤት ይመጣሉ የሰፈር ህፃናት እኔ ቤት ይመጡና story አነብላቸዋለሁ። አሁን እንኳን ይሄ ሲዲው እያሯሯጠኝ ትቼዋለሁ። አሁን ተወጥሬያለሁ።
ተወጥራል።
እነሱም እያደጉ መጥተዋል። እያደጉ ማለት አሁን 7 ዓመት 8 ዓመት እየሆናቸው የራሳቸው ትምህርት በጣም እንትን እያላቸው እነዚህ 4 ዓመት 5 ዓመቶቹ አሁን ደግሞ ገና ናቸው። እነሱም ሲያድጉ እንትን ይላል እንደገና ጀምረዋል።
ታዲያ ከዚህ ከልጅ ከመውደዱ አንጻር መቼ ነው የራሱን ልጅ ወልዶ ደግሞ እኛ የምንሰማው?
ከመውለዱ
መቼ ነው የሚያገባው ነው ጥያቄው።
ይሄው እስካሁን በመጽሐፍ እየወለድኩ ነው፣ በሲዲም እየወለድኩ ነው። መሸሻ መሸሻ ፊት አውራሪ መሸሻ
ቀላል
ይሆናል። ሁሉም ነገር በጊዜው ይሆናል። ማለት መኝታ ቤቱ ውስጥ ያለው shelf ላይ ያለው መጽሐፍ ለማግኘት መጀመሪያ ሰፈሩን ማወቅ አለብህ። ከዛ ግቢውን ማወቅ አለብህ። ግቢውን ከፍተህ መግባት አለብህ። አሁን ውሻ ካለ እሱን ማመልጠህ ወይ ተዋውቀህም ከሆነ ምናምን፣ ከዛ ሳሎን መክፈት አለብህ። ከዛ መኝታ ቤቱን መክፈት አለብህ። ከዛ shelf ኡን መክፈት አለብህ። ከዛ መጽሐፍ የምታወጣው ማለት ሂደት አለው ማለት ነው። ስለዚህ ሂደቱን ተከትሎ ሁሉም ነገር ይሆናል፣ አይቀርም።
አይቀርም። በጣም ጥሩ። ሁሉም በጊዜው ይሆናል በሚለው ነው ይመስለኝ ጥያቄ።
አዎ
ግን የመጀመሪያው መልስ ተመችቶኝ ነበር። በመጽሐፍ እየወለድኩ ነው የሚለው
በመጽሐፍማ ሁሉ አድርሻለሁ እኮ ከስም። አሁን እኮ ልጅ ስፖንሰር ከሆነ ልጅ አንዳንድ ጊዜ ከአንተ ስም ያለ ከስም በፊት ያለው ጉዳይ ገጣሚ ሰለሞን ሳህለ እንግዲህ እንደ አንድ ልጅ ነው እና ያማል።
ጥሩ
አዎ ግን ያስፈልጋል፣ እንዴ ያስፈልጋል። የሆነ እንትን ጋሞዎች ጋሞ በጣም ደስ የሚለኝ አንድ አባባል አላቸው።
የሆነ ሰዓት ላይ
ሞትን በልጅ ትገለዋለህ። ተቃራኒ ደግሞ ልንገርህ፣ አንድ ጋዜጠኛ ወዳጅ ነበረንና በጣም መንግስትን የሚተች ነገር ብቻ የሚጽፍ ነበር። መንግስት መተቸት በነበረበት ሰዓት ይተቻል እኮ አሁንም ወደፊትም አጨብጫቢ ካልሆንኩ በስተቀር ማለትና አገባ፣ ትንሽ ረገብ አለ፣ ወለደ።
ሰከነ በለኝ።
አንዱ ጓደኛችን አንድ ቋንጃ ተበጠሰች አለው። እውነትም ጽሁፉ እየተቀየረ መጣ። ደገመ፣ አሁን ሁለት ቋንጃ ተበጥሰናል።
ከዛ በኋላ ርዕስ አንቀጹ ላይ ሲጀምር ደም አፋሳሹ ምናምን የሚለው ተቀይሮ ማለት አበባ በተበተነበት ቋንጃ ተያዘ። ግን እኔ ማለት ለዚህኛው ተቃራኒ ነው ስነግርህ እንጂ ሞትን በልጅ እንደመግደል ያለ ነገር የለም። ግን ጊዜ አለው፣ ጊዜ አለው።
ጊዜው ከሳምንት ጀምሮ ስንመጣ የጥያቄዎች ሁሉ ማሳረጊያ ጥያቄ የመጨረሻ ጥያቄው አሁን ቅድም ሁለተኛው ስትመልስ ትንሽ ነካክተኸዋል፣ አጨብጫቢ ካልሆንክ ብለሃል እና እሱ ደግሞ አጨብጫቢ ሁላ የሚል ግጥም አለው ሰለሞን ሳህለ። በየትኛውም ጊዜ እንደዛ አይነት ባህሪ ያላቸው ሰዎች ስለማይጠፉ ዘመን ተሻጋሪ ግጥም ነው። በዚህ አግባብ ተመልካች እንዲረዳው ሰለሞንም ጀባ እንዲለን ነው።
እሺ፣ አጨብጫቢ ሁላ እናት አባቶችህ አያት ቅድመ አያትክን በዘመን ንቃት ስም አሽቀንጥረው ጥለው ለጠማጁ ሰጋጅ ለበዩ አጎብዳጅ ለቀነኛ ፍጡር ጭፍን አጨብጫቢ፣ አንተም የነሱ ልጅ አላዋቂ ሳሚ የወሬ ምድጃን እሳት አረገብጋቢ ሲያዙ አጨብጫቢ፣ ወሬኛውን ቶሜ በወሬ ውድድር አሸንፎ ስለመጣ ሊሸለመው ዛሬ ማታ ሂድ አጨብጭብለታ። የአራጆች ጉባኤ በጠራው ነጭ ሽብር ባዘጋጀው ግብር አደባባይ መሃል ምስኪን የኔ ቢጤ ተቀልቶ ሲዘረር ነፍስ በመቀርጠፍ አንደኛ የወጣ የሰው አራጅ ካየህ መዳፍህ እስኪላጥ አጨብጭብ እባክህ። አጨብጭብ አጨብጭብ አጨብጫቢ ሁሉ አጨብጫቢ መንጋ፣ አጨብጭብ ለኃጥአን፣ አጨብጭብ ለሞቱት፣ አጨብጭብ ላስመሳይ፣ አጨብጭብ ላድርባይ። በጭብጨባ ብዛት በጭብጨባ መዓት የተዘጋው ልብህ ምናልባት ቢከፈት አጨብጫቢ ሁላ ይላል።
አዳራሽ ውስጥ ቀርቦ ቢሆን ይሄ ግጥም ከብዙሃን ጋር ነበር ማጨብጭበው፣ አሁን ብቻዬን ላጨብጭብና እውነትም እንዳለው የሚገርም ግጥም ነው። በጣም ደስ ይላል።
አንቺ ማለት እኮ አለ ብዕሩን ጨብጦ ሰለሞን ሳህለ። አንቺ ማለት እኮ 9 ወር የሆነው የእርግዝና ዘመን 5 ቀን ጨምሮ ዑደት ሙሉ ሲሆን ምጥ የሚሉት ስቃይ ከተፈጥሮ ጋር ተዳብሎ ሲመጣ የጀርባ ክትከታ፣ የእጅ እግር ቁርጥማት፣ የሆድ ላይ ቆረጣ፣ የእናቴ ድረሺ የእውታው መዓት ህመም በፈረቃ እንዳይሆኑ ሆኖ ሰዓቱን ጨርሶ ለእፎይታ ሲበቃ የህፃኑ ለቅሶ የእናትየው ደስታ የተመስገን ሲቃ የዘመድ አዝማዱ እልልታ ቡረቃ ለቅሶና ፈገግታን በአንድ ያዋሃደ ረቂቅ ሙዚቃ። እውነቱን ልንገርሽ አንቺ ማለት ያነሽ በልብና በነፍስ ዓለም የሚያደንቅሽ። አንቺ ማለት እኮ በረሃ የበላው ሲራራ ነጋዴ ግመል የሚነዳ ሐሩር ለወበቀው ሙቀት ላቃጠለው ፀሐይ ፀሐይ ወልዳ ሚራዥ ላሰቃየው ዋዕይ ላነደደው ገላው ለተጎዳ አቧራ ላፈነው ረሞጭ ለላጠው እንጥልጥሙ ወርዳ ፀሐይ ካጠቆረው ከግዙፍ አለት ስር በሆነ አይነት ምትሃት በሆነ አይነት ታምር የፈለቀች ውሃ የበረሃ ጸበል እፎይታ የምትሰጥ ጥም ቆርጣ የምትጥል ሕይወት ዓለም ልመሽ ትንፋሽ የምታረዝሚ አንቺ ማለት ያነሽ ከበረሃው መሃል ውሃ ላይ የምትቆሚ። ሌላ እውነት ልንገርሽ ፒካሶ ነዳፊው ፒካሶ ሰዓሊው የሰላም ምልክት ለዓለም ያቀበለው አንቺን በነጭ እርግብ ወክሎ ሲሆን ደግሞም የኛ ሎሬት ሜትር አርቲስታችን አፈወርቅ ተክሌ የታል የኔ ስዕል የትኛው ነው ምስሌ ብለሽ ብትጠይቂው ከአደይ አበባ ጋር የሳለሽ አንቺ ነው። መዝገቡ ተሰማም የሎሬቱን ቡርሽ አመስግኖ ወራሽ ተራራ ጫፍ ላይ ነው ከነ ጥበብ ልብስሽ ከነ ሙሉ ግርማሽ ኢትዮጵያ ናት ብሎ ቁጭ አድርጎ የሳለሽ። አንቺ ማለት እኮ አለ ብዕሩን ጨብጦ ሰለሞን።
ይህን ይመስላል በአጠቃላይ። ግን አንድ የመጨረሻ ቪዲዮ ትቀረናለች።
እሺ።
ልክ ሳምንት ሀና ቸሬና በረከት በምስክርነታቸው ክፍል አንድ እንደቋጨ ነው እንዳገባደር ነው። አሁን ክፍል ሁለትን የምንጨርሰው በሳባና በኤስሮም ምስክርነት ነው።
Okay okay
አጭር የ2 ደቂቃ 3 ደቂቃ ቪዲዮ ነች። እሷን አይተን ያንተን ምልከታ ነግረህን እንጨርሳለን።
okay እሺ።
የመጨረሻውን ቪዲዮ አለም እስቲ ክፈችልን። እሺ።
ከሰለሞን ሳህለ ጋር ቢያንስ 3 ወይ 4 ዓመት ገደማ ይሆናል ብዬ አስባለሁ።
ከትውውቃችን በፊት እኔ አውቀዋለሁ። ያው ግጥም እሱ ገጣሚ ነው። ግጥሙን ጽፎ ሲያቀርብ በሚዲያ ያው እዛ አውቀዋለሁ።
እሱ ማንኛውም ሰው በሱ ሙያ ዘርፍ ማለት ነው የሚመጣን ማንኛውም ሰው ጊዜ ሰጥቶ ቤቱ ቀጥሮ አይቶ ጽሁፎቹን አንብቦም ብሎ የሚስተካከሉ ነገሮች ካሉ አለምንም ይሉንታ ፊት ለፊት ነግሮህ አስተካክሎ እንደውም ብዙ መድረክ የሰጣቸውንም ልጆች አውቃቸዋለሁ።
ሰለሞን ገጣሚ ነው ለኔ።
በጣም ሙያውን አክባሪ ነው። ግጥምን በጣም የሚወድ ሰው ነው።
እና የሚስተካከሉ ነገሮች ካሉ ፊት ለፊት ይነግርሃል። ምንም ነገር ደግሞ ከሌላቸው ደግሞ ተነስቶ ሲጨብጥ ነው የሚያየው።
ጽሁፎቹ ጥልቅ ናቸው። ማለት ግጥሞቹን ሳነብ ልክ መጽሐፍ የማንበብ ያህል እውቀት አገኝባቸዋለሁ፣ አዳዲስ ሀሳቦችን አገኝባቸዋለሁ። ያ ደግሞ የእሱ መሰረታዊ የንባብ ልምድ፣ ለዓለም ያለውን ግንዛቤ ያንን ያሳየኛል።
ደስ ይላሉ ማለት ይሄ እንደሚያወራ አይነት ነው። አጻጻፎቹ ላይ ስታይ እንደሚያወራ አይነት ነው። እኛም ደግሞ የኖርናቸውም ስለሆነ ስነ ጽሁፍም ስዕልም ከምትኖረው ስለሆነ የሚወጣው ያንን ነገር በደንብ ግልጽ አድርጎ የማሳየት ብቃት አለው ጽሁፎቹ ላይ። ይሄን ያህል የተወሳሰቡ ነገሮችም አይደሉም ጽሁፎቹ።
እወዳቸዋለሁ። ግጥሞቹን አጻጻፉን style ኡን በጣም እወደዋለሁ። ለምሳሌ የገብረ ክርስቶስ ደስታ ግጥሞችን ለእኔ በጣም የምወዳቸው ናቸው እና እንደዛ አይነት አጻጻፋቸው almost ይመሳሰልብኛል። I mean ሰለሞንም የራሱ ቅርጽ አለው፣ ጋሽ ገብረ ክርስቶስም እንደዛው። ግን ብስል ነው፣ ጥልቅ ነው። በዛ መልኩ እረዳዋለሁ። እንዲህ ገለብ ገለብ ማለት የሆነውን ስንኝ አንብቤ ስንኙ የሚል ከሚለው በላይ ሌላ የሚለው ብዙ ነገር እንዳለው እረዳለሁ። አንድ ሁለተኛ ደግሞ ሌላ ከእሱ ግጥሞች የማይባቸው ነገሮች ትንቢታዊነትም አላቸው። ትንቢታዊነት ማለት ለምሳሌ ገና በይሆናል የሚለውን ነገር መግለጽ የሚችሉ ናቸው።
ስነ ጽሁፎቹ ላይ ራሱ የስነ ጽሁፎቹ ፍሰቶች ሀገራዊ ይዘታቸውን ባህልና ወጋቸውን ያለቀቁ እና ደስ ይሉኛል። ሳነባቸውም ደስ ይሉኛል። ስሜታቸውም ደስ ይለኛል።
ሰለሞን በጣም ቀጥተኛ ነው።
ስም አለኝ እዚህ ጋር።
ቀጥተኛ ነው፣ ሀቀኛ ነው። ያን ነገር አለው። ይቆጣል። የማይሆን ነገር ሲያገኝ ይቆጣል። አዎ አያልፍም ማለት አለባብሶ አያልፍም። የሆነ ነገር አይ እንዳይከፋ ለምሳሌ እንዳይከፋ ሳባ እንዳይከፋት ይሄን ነገር እንዲህ በላት አይልም። የሆነው ትክክለኛ መሆን ያለበትን ነገር መሆን አለበት ብሎ የሚያምን ነው። ፊት ለፊት ይናገራል። ከዛ ውጪ ግን በጀርባ የሚሄድበት አካሄድ ምናምን የለውም። ከኔ እኔ እስከማውቀው።
ይሄ ይሉኝታ ምናምን አንተ ላይ ስህተት ካየ የፈለገ ነገር ቢሆን አያልፍህም። እሱም ላይ ካየ ስትነግረው ደንግጦ የሚቆም ልጅ ነው። በቃ በዚህ ማንነቱ ነው ከኔ ጋርም የተዋደደ ነው የወደድኩትም እና አሪፍ ልጅ ነው። ለኔ አሪፍ ልጅ ነው ሰለሞን።
አጃቢዎችሽ በርክተው አላሚዎችሽ ቢበዙ፣ ጥንድ ጥንድ አይኖች ላዩሽ ቀን ከሌሊት ቢናውዙ፣ ቅኔ ዘራፊዎች ቢዘርፉሽ፣ ሰዓሊያንም ቢነድፉሽ፣ በደራሲያን ተጽፈሽ ክቡር መድረክ ላይ ቢያነግሱሽ፣ እንደ ደማቋ ጨረቃ በደመናዎች ብትጋረጅ፣ ሩቅ እንዳሉት ከዋክብት ካይኔ ርቀሽም ብትሄጅ፣ ለመሰወር ብትሞክሪ፣ ካይኔ ለመጥፋት ብትጥሪ፣ በሕሊናዬ ተስለሽ የደሜ ደም ስር ሆነሽ ስለምትኖሪ ለዘላለም የልቤ መንገድ አስውበሽ እኔ ሁሌም እልሻለሁ። አመሰግናለሁ፣ አመሰግናለሁ። ሰው ጨረስን እንግዲህ።
ጨርስ ነው። በአጠቃላይ ከሳምንት ጀምሮ የነበሩትን ጥያቄዎች ምስክርነቱም ይህን ይመስል ነበረ። እንዴት አገኘኸው በሚል የመጨረሻ ጥያቄን ጨርስ።
በጣም አሪፍ ነበረ። እውነት ለመናገር አሁን ቅድም እንዳሉት እኔ እውነቱን ነው የምናገረው። ፕሮግራም ምናምን ሳይ የሚያናዱም አሪፍ ፕሮግራም አሉ። ከአሪፎቹ ፕሮግራሙ ያንተ አንዱ ነው፣ ነግሬሃለሁ። እሱም ደስ ይላል። ትንሽ መጀመሪያ አካባቢ ሰዓት አጠቃቀሙ ምናምን ቢስተካከል አሪፍ ነው። እኔ ከህመም ላይ ነው ተነስቼ የመጣሁትና ትንሽ ከብዶኝም ሊሆን ይችላል። በተረፈ ካሜራማኖች፣ ሰዎች ምናምን በጣም አሪፎች ናቸው። አንተም አሪፍ ነገር ነው የምታዘጋጀው።
በጣም አመሰግናለሁ። በድጋሚ ስራዎችም አሉብህ እንዳልከው አሁን ከህመም ላይ ነው ተነስቶ የመጣውና እግዚአብሔር ያክብርልኝ። በኢቲቪ መዝናኛ በበኛ ፋንታ ተመልካቾች ስም ከልብ አመሰግናለሁ።
Thank you።
እሺ እንግዲህ ከገጣሚያን ተርታ ከገጣሚያን መንደር ከስመን በሁለት ክፍል ያዘጋጀነው ፕሮግራም ይህን ይመስል ነበረ። በድጋሚ በእናንተ ስም ገጣሚ ሰለሞን ሳህለን አመሰግናለሁ። እግዚአብሔር ያክብርልኝ። ሳምንት በሌላ እንግዳ እንገናኛለን። ካሜራ ጀርባ ያላችሁ ባለሙያዎች በሙሉ እጅ ነስቻለሁ፣ አመስግኛለሁ። ናሆም ታደሰ ነበርኩ። ሰላም።